እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ ብዙዎቻችሁ ስለምታውቁት ሀሳብ ለማቅረብ ፈልጌያለሁ። እሱ ምንድነው? ስለ እቁብ ነው። እንግዲህ እቁብ ከማህበራዊና ከኢኮኖሚ አመክንዮ አንጻር ምንድን ነው የሚመስለው የሚለውን ሀሳብ ለማቅረብ ፈልጌያለሁ። ምክንያቱ ምንድን ነው? እድሎቹ ምንድን ናቸው? በተወሰነ መልኩ ከእድል ወጣ ያሉ ሀሳቦችም ውስጡ አሉበት። እነሱ ምንድን ናቸው? በደንብ ትኩረት ማድረግ የሚያስፈልገው እቁብ ውስጥ participate የሚያደርጉ ሰዎች ምንድን ነው የሚለውን ከኢኮኖሚ አመክንዮ አንጻር የተወሰነ point ላቅርብላችሁ ፈልጌያለሁ። ያው በ experience ም የምናውቀው ነው። በማህበራዊ ኢኮኖሚክስም ትኩረት የምንሰጠው ተቋም ቢኖር አንዱ እቁብና እድር የሚባለው institution ነው። እንግዲህ ምንድናቸው ምክንያቶቹ? ሰዎች እቁብ በእምነት ሰብሰብ ብለው ገንዘብ እያዋጡ እያዋጡ ልንለው እንችላለን። ገንዘብ እየሰበሰቡ የሚከፋፈሉበት ስልት ነው። የመጀመሪያው ምክንያት ምንድነው? ሰዎች እቃ ለመግዛት ሲፈልጉ እቁብ ሊገቡ ይችላሉ። ባለኝ ገንዘብ ባለኝ ቁጠባ መግዛት አልችልም፣ ስለዚህ ሰብሰብ ብለን በምናዋጣው እቃ ገዛለሁ ሊሉ ይችላሉ። የእቁቡ ስጦታም ደግሞ እቃ ሊሆን ይችላል። ፕሮግራም ካለባቸው ሰዎች ለፕሮግራም ወጪ ብለው እቁብ ሊገቡ ይችላሉ። ድግስ ስላለብኝ ሊሉ ይችላሉ። የትምህርት ክፍያ ሊሉ ይችላሉ። እነሱ የተመቻቸው። ምናልባት ሰዎች invest ለማድረግ፣ ቢዝነስ ለመጀመር እቁብ ሊሰበስቡ ይችላሉ። እቁብ ሰብስበው ቢዝነስ ሊጀምሩ ይችላሉ። በጣም የተለመደ ነው። አንዳንድ ሰዎች ደግሞ በተናጠል መቆጠብ አይችሉም። ለምሳሌ የ20 ሺህ ብር ወጪ ያለበት የሆነ ነገር ለማድረግ የሚፈልግ ሰው 20 ሺህ ብር እኔ ቆጥቤ ማጠራቀም አልችልም፣ በየወሩ፣ በየቀኑ፣ በየሳምንቱ ማጠራቀም አልችልም። ስለዚህ የግዴታ እቁብ የሚባል የግዴታ ወጪ ካለብኝ ግን ይጠራቀማል። ስለዚህ በተናጠል መቆጠብ ስለማልችል የግዴታ ቁጠባ ያስፈልገኛል ብለው እቁብ ሊገቡ ይችላሉ። የብዙዎቹ ሰዎች ምክንያት እሱ ነው። ሌላው የማህበራዊ አይነት ምክንያት ያለበት ደግሞ አለ። የሆነ ሰው እቁብ እንዲሰበሰብለት የፈለገውን ሰው ለመርዳት በማሰብ፣ ይህን እኔም engage አድርጌ አውቃለሁ። አንድ ሰው እቁብ እስቲ ጣሉልኝ፣ ለሕክምና ፈልገዋለሁ፣ ለዚህ ፈልገዋለሁ፣ ለዚህ ፈልገዋለሁ ሲል ሰውየው ለመደገፍ ሲባል እቁብ ሊገባ ይችላል። ግን እግረ መንገድ ያው ብሩም ለሰዎች ሊጠቅም ይችላል። ግን ዋና purpose ኡ ግን እቁብ ይሰብሰብልኝ ያለውን ሰውዬ ለማገዝ ነው። ሰውየውም ያስተባብራል። እቁብ እንዲጣል የፈልገው ሰው ይሄ ወጪ ስላለብኝ እባካችሁ ጣሉልኝ ብሎ ኢኒሺዬሽኑን ይወስዳል፣ የማስተባበሩን። እነዚህ ምክንያቶች ሊሆኑ ይችላሉ። ያለው እድል ምንድን ነው? እቁብ ውስጥ engage ማድረግ ያለው እድል ምንድን ነው? ምክንያቱም እቁብን አሁን ከግምት መክተት ያለባችሁ እቁብ የሚገባው ገንዘብ ቤት ከማስቀመጥ፣ በባንክ ቤት ከማስቀመጥ፣ አራጣ ከመበደር፣ ከሰዎች ከመበደር ከሚለው perspective አንጻር ነው ጉዳዩ የምትመለከቱት። ስለዚህ እቁብ በቀላሉ ሰዎች የሚገቡበት በቀላሉ የሚወጡበት ማህበር እንደው ህብረት እንደሆነ ቁጠሩት። ስለዚህ ሰው መሀል ላይ ሊያቋርጥ ይችላል። ምንም መጣ ችግር የለም። መሀል ላይ የሚያቋርጥ ከሆነ ሰው መሀል ላይም ሊገባ ይችላል። ሰው በተናጠልም ከሰው ጋር ሊጥል ይችላል። ለምሳሌ 1,000 ብር እቁብ ሰው ብቻውን አንዳንድ ሺህ ብር ሊጥል ይችላል። ወይም ደግሞ ከአንድ ሰው ጋር 500 500 ብር አድርጎ ሊጥል ይችላል። ባለው አቅም የሚሳተፍበት ነው። ሰው በቀን ውስጥ መቶ መቶ ብር ያለበት እቁብ ውስጥ መግባት ይችላል። ሰው በሳምንት ውስጥ 10,000 ብርም ያለበት እቁብ ውስጥ መግባት ይችላል። ሰው በወር በሚሊየንም ያለበት እቁብ ውስጥ ሊገባ ይችላል። በየአቅሙ ደግሞ የእድል ጉዳይ መሆኑም እድል ነው። አንዳንዴ ሰዎች ሰብሰብ ብለው እቁብ ሲያወጡ እጣ ሊያወጡ ይችላሉ። እጣ 10 ሰዎች እቁብ ካለባቸው እጣ አለው። ስለዚህ እጣ ሲወጣ አንደኛ የደረሰው ሰው advantage በጣም ብዙ እንዳለው ታውቃላችሁ። አንደኛ ላይ መውሰድና መጨረሻ ላይ መውሰድ አንድ አይደለም። አንደኛ ላይ መውሰድ ኢንቨስትመንት ነው። ሰው አንደኛ ላይ ወሰደ ማለት እዳ ሊሆን ይችላል። ምክንያቱም ቀሪውን ክፍያ መክፈል አለበት። ነገር ግን ኢንቨስትመንት ነው ለሱ። የመጀመሪያ ላይ አንዴ ተጠራቅሞ መጥቶለታል። እንደ ኢንቨስትመንት እንደ ቢዝነስ ሊቆጥረው ይችላል። ስለዚህ እድል ያለበት ነው። እድል ላይ መሰረት ያደረገ መሆኑም እንደ advantage ልትቆጥሩ ትችላላችሁ። እጣውንም ሰውየው ሊሸጥ ይችላል። አንደኛ እጣ የወጣለት ሰው ምናልባት 100,000 ብር ደራሽ እቁብ አላቸው ሰዎች ብላችሁ ብታስቡ አንደኛ እጣ የወጣለት ሰው 100,000 ብር ማግኘት ይችላል። ነገር ግን ብሩን የዛ ላይ የማይፈልገው ቢሆን፣ የማያንገበግብ እንኳን ቢሆንና መጨረሻ ላይ የወጣለት ሰው፣ መሀል ላይ የወጣለት ሰው እጣ ገንዘቡን በጣም የፈልገው ቢሆን ይህንን እጣ ሰውየው ሊገዛው ይችላል። የ100,000 ብሩን እቁብ እድሉን ማለት ነው፣ እድሉን በ40,000 ብር፣ በ30,000 ብር ሊገዛው ይችላል። ስለዚህ ሰውየው 100,000 ብር ደራሽ ነው። ነገር ግን 30,000 ብር ተቀብሎ እጣውን ለሌላ ሰው አሳልፎ ግን መጨረሻ ላይ እጣውን እንዲወስድ ሊያደርግ ይችላል። ስለዚህ እጣ የሚሸጥበት እድል ነው እቁብ ማለት ነው። ያው ደግሞ ዜሮ ወለድም ያለበት ነው እንዳትረሱ። ለምሳሌ ሰዎች የመጀመሪያ ወሳጅ እንኳን ቢሆኑ ቀድሞ 100,000 ብር እጣ ቢሆን የ100,000 ብርን እቁብ የወሰደ ሰውዬ ቀሪዎቹን ለቀሪዎቹ ባለ እቁብተኞች ክፍያ እየከፈለ ሲመጣ ያ ቀድሞ የወሰደው 100,000 ብር ምንም ወለድ የሚታሰብበት አይደለም። በቃ ዝም ብሎ ያለችውን ብቻ ነው የሚከፍለው። የዓመቱ መጀመሪያ ላይ 1,000 ብር በየወሩ ጥላለሁ ያለ ሰውዬ እስከ ዓመቱ መጨረሻ ላይ 1,000 ብር ነው የሚጥለው። የዓመቱ መጨረሻ ላይ የወሰደው ብር ወለድ እየታሰበበት የሚጥለው አይደለም። ስለዚህ ወለድ የሌለበት መሆኑ እድል ነው። ደግሞ በዛኛው side ደግሞ መታየት ያለባቸው የተወሰኑ ጉዳዮች አሉ። ለምሳሌ መጨረሻ የሚወስድ ሰው የገንዘብ የመግዛት አቅሙ እንደሚዳከምበት መርሳት የለባችሁ። ለምሳሌ በወር አንዳንድ ሺህ ብር የሚጥሉ 12 ሰዎች ቢኖሩ ደራሽ 12 ሺህ ብር ይሆናል ማለት ነው። አሁን መጀመሪያ መስከረም ላይ ወር ላይ 12 ሺህ ብር የወሰደ ሰው ገንዘቡ የመግዛት አቅሙ 12 ሺህ ብር ነው፣ pure ነው ማለት ነው። ነገር ግን ነሐሴ ወር ላይ የሚወስድ ሰው 12 ሺህ ብር እንደተቀበለ ያስባል እንጂ የገንዘቡ የመግዛት አቅም ቢያንስ በ10 ከመቶ፣ ቢያንስ ማለት ነው፣ በ10% ቢዳከም የመግዛት አቅሙ 10,800 ብር ነው የሚሆነው። ገንዘቡ በ1200 ብር የመግዛት አቅሙ ተዳክሟል፣ መስከረም ላይ ባለመውሰዱና ነሐሴ ላይ በመውሰዱ ብቻ ማለት ነው። ስለዚህ የገንዘብ የመግዛት አቅም በፍጥነት የሚዳከምበት ቦታ ቢኖር ደግሞ አንዱ እቁብ ነው። በተለይ መጨረሻ የሚወስዱ ሰዎች ግን እኛ እናስበውም፣ 12 ሺህ ብር ስለወሰደ ሰውየው በቃ 12 ሺህ ብር ተቀብያለሁ ነው የሚለው። ነገር ግን የመግዛት አቅሙ እንደተዳከመ ማሰብ በደንብ ነው የሚያስፈልገው። ቢያንስ ባንክ አስቀምጦ ቢሆኑ የሰው 7% ወለድ ይኖራል። Financially አስቦ እቁብ ለገባ ሰው ማለት ነው። ነገር ግን ባንክ ቤት አስቀምጦ ቢሆን ሰውየው የ12 ሺህ ብር እንኳን 7% ወለድ ሊያገኝ ይችላል። ወለድ ዜሮ ነው ማለት ነው። መጨረሻ የሚወስድ ሰው ወለድ ዜሮ ነው። አመቱን ሙሉ ገንዘብ ጥሏል። ነገር ግን ምንም ወለድ ሳያገኝበት መጨረሻ ላይ ይሰጣል። መጀመሪያ የወሰደ ሰው አመቱን ሙሉ ገንዘቡን ተጠቅሟል፣ ግን ምንም ወለድ አይከፍልም። አመቱን ሙሉ ገንዘቡን የሚያስቀምጥ ሰው መጨረሻ ላይ ሲወስድ እስካሁን ላስቀመጣቸውና ለሰዎች ሲሰጣቸው ለነበሩ ገንዘቦች ምንም ወለድ አያገኝም። እሱ እንደ disadvantage ልትቆጥሩት ትችላላችሁ። አንዳንድ እቁቦች ደግሞ እቁብ ለሚሰበስቡ፣ ይህን ኃላፊነት ለሚወስዱ ሰዎች ደግሞ አንድ ዕጣ የሚሰጥበት እድል ደግሞ አለ። ለምሳሌ አንዳንድ ሺህ ብር 10 ሰዎች ቢጥሉ 10,000 ብር ይመጣል። ያ 10,000 ብር፣ የመጀመሪያው 10,000 ብር እቁቡን ለሚሰበስበው ሰው ይሰጠዋል። እቁብተኛ ላይሆን ይችላል ሰውየው። ስለዚህ እናንተ 10,000 ብር ደራሽ ቢሆን 11 ወር መጣል አለባቸው የመጀመሪያው ሰውየው ስለወሰደው። ስለዚህ እንደዚህ extra ወጪ ሊኖርባችሁ ይችላል ማለት ነው። ይህ በሙሉ ሰዎች የሚያደርጉት ምናልባት እኔ በተናጠል መቆጠብ አልችልም፣ ቅድሚያ የምወስደው ከሆነ እንደ ኢንቨስትመንት ነው ብለው አስበው ሊሆን ይችላል። ስለዚህ መታሰብ ያለበት ጉዳይ ምንድን ነው? ሰዎች እቁቡ ሲገቡ በጣም በቂ ምክንያት ያስፈልጋል። በጣም በጣም በቂ ለመግዛት፣ ለመስራት፣ ለሚፈልጉት ነገር በሙሉ፣ ለ consumption ሳይሆን፣ ለፍጆታ ሳይሆን invest ለማድረግ፣ ቢዝነስ ለማድረግ፣ መግዛት የሚፈልጉት ቋሚ asset ካለ እሱን ለመግዛት መሆኑ ማረጋገጥ በደንብ ነው የሚያስፈልገው። እንደምንም ብለው ነው ሰዎች የመጀመሪያ ወሳጅ የሚሆኑበትን ሁኔታ ደግሞ ቢያመቻቹ በጣም ጥሩ ነው። ምናልባት የእድል ጉዳይ ሊሆን ይችላል። ምናልባት ደግሞ እቁቡን አስተባብሮ መሰብሰብ ሊሆን ይችላል። መጀመሪያ የሚወስዱ ከሆነ commitment ውስጥ እንዲገቡ ያደርጋቸዋል። ነገር ግን መጀመሪያ ወስደው እቁቡን ባንክ ቤት አስቀምጠውት ቀጥሎ ያሉ እቁቦችን መክፈያ የሚያደርጉት ከሆነ ደግሞ እሱ loser መሆን ነው። እሱ routine ኡ ዝም ብለው መቆየት ነው። ስለዚህ መጀመሪያ ላይ በመውሰድ ለመስራት commitment እንዲኖራቸው ያደርጋል። እሱ በጣም ጥሩ ነው። ምክንያቱም መጨረሻ ላይ የሚወስድ ሰው ያለምንም ምክንያት 7% ወለድ እያጣበት ነው ገንዘቡን የሚያስቀምጠው። ለማህበራዊ ከሆነ excellent ሊሆን ይችላል። ስለዚህ አሁን አሁን ያለው ትውልድ እቁብን እንደዛ እንዲመለከተው እንፈልጋለን። እንግዲህ ነባር በጣም ትልቅ ሰዎች ስለ እቁብ ያለውን value በደንብ ይረዳሉ። ተረትም አለ ኢትዮጵያ ውስጥ፣ ሰውን ሰው ያደረገው እቁብ ነው የሚል ተረት አለ። ግን ሰውን ሰው ያደረገው እቁብ ነው ማለት እቁብን ወስዶ በልቷል ሳይሆን እቁብን ወስዶ ሰርቷል፣ አልፎለታል ነው ጨዋታው። ሰው ሰው ሆነ የሚባለው ሰርቶ የሆነ ነገር ሲያገኝ ነው። ስለዚህ ሰርቶ consume ማድረግ አይደለም። ስለዚህ ማህበራዊ ጠቀሜታው በጣም ከፍተኛ ነው፣ ግን ኢኮኖሚያዊ ጠቀሜታውን በጣም ከፍተኛ ነው። በተለይ አሁን young የሆኑ ሰዎች በደንብ ማሰብ ያስፈልጋል። ኢኮኖሚክስን የሚማሩ ሰዎች የእቁብን ሁኔታ measure ማድረግ ያስፈልጋል። ኢትዮጵያ ውስጥ በደንብ መለካትና መጠናት ያለበት ጉዳይ ቢሆን የ social economics issue እቁብና እድር ነው። በጣም ሌላው ዓለም ላይ ስለመኖሩ እርግጠኛ አይደለሁም፣ ግን በጣም በጣም የሚገርም value ያለው፣ የሚገርም ጠቀሜታ ያለው፣ የሚገርም እምነት ያለበት ነው። ስለዚህ ይህንን ማጥናት የምትችሉ ሰዎች በደንብ ብታጠኑ እኔ recommend አደርጋችኋለሁ። ይችን ሀሳብ ለእናንተ ለማቅረብ ነው። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ ኢኮኖሚ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም።